የሁላችንም ከተማ የሆነችው የኢትዮጵያ ተምሳሌት፣ ዜጎች በፍቅር በአብሮነት የሚኖሩባት፣ የተለየ ጸጋ ከፈጣሪ የተቸራት፣ ሁሉንም አይነት ተፈጥሮ አሟልቶ የሰጣት፣ አካባቢው ላይ ያለውን ሕዝብ ብቻ ሳይሆን መላውን ዓለም ማገልገል የሚችል አቅም፣ እምቅ አቅም ያላት አርባ ምንጭ ከተማ እና በአርባ ምንጭ ከተማ ውስጥ ስለሚገነባው ዓለም አቀፍ ስታዲየም ፕሮጀክት እና ተያይዞ ስለሚሰሩ ቀጣይ ከሀብት አሰባሰብ ጋር ባለው ላይ መግለጫ ለመስጠት ነው። በድጋሜ እንኳን ደህና መጣችሁ እያልኩኝ፣ በዚህ በአርባ ምንጭ ከተማ የሚገነባው ደረጃውን የጠበቀ ዓለም አቀፍ ስቴዲየም ምንድን ነው አስፈላጊነቱ የስቴዲየም የሚለውን የተወሰነ ሀሳብ ለእናንተ ማንሳት ጥሩ ይሆናል። እንግዲህ በሀገር አቀፍ ደረጃ ደረጃቸውን የጠበቁ ስቴዲየሞችን ገና ለማጠናቀቅ ለመስራት ጥረት እየተደረገ ነው። አንዱ የአርባ ምንጭ ዓለም አቀፍ ስቴዲየም ነው በአጭር ጊዜ ውስጥ ለማጠናቀቅ እየተሰራ ያለው። ይሄ ሲጠናቀቅና ሲገነባ የተለያዩ ዓለም አቀፍ ውድድሮችን፣ ኩነቶችን በማስተናገድ፣ አህጉራዊ ኩነቶችን፣ ውድድሮችን በማስተናገድ ለሀገራችን ለገጽታ ግንባታ ትልቅ ድርሻ ይኖረዋል። ከዚያም በተጨማሪ ለሀገራችን ትልቅ ሀብት የሚያመጣ ፕሮጀክት ይሆናል ማለት ነው። በተለይ ደግሞ በኢትዮጵያ ውስጥ ያሉ ሊጎች ምቹ መጫወቻ፣ ምቹ ሁለገብ ስቴዲየሞች የሏትም። ስለዚህ ይህንን ክፍተትም በሚሞላ መልክ ተጨማሪ ሀብት ሆኖ የስፖርት ውድድሮችን፣ የሀገራችን ሊግ ውድድሮች ማስተናገድ የሚችል፣ ለሀገር የሚተርፉ፣ በዓለም አቀፍ መድረክ ከፍ ያለ ቦታ እንዲሰጠን የሚያስችሉ ስፖርተኞችን ማፍራት ይኖርብናል። ለዚህ ደግሞ እንዲህ አይነት ደረጃቸውን የጠበቁ ስቴዲየሞች ያስፈልጋሉ። ከስፖርት ባሻገር ነው አስተዋጽኦአቸው። እንዲህ አይነት ፕሮጀክቶች ትውልድን የሚያንጹ፣ ዜጎችን የሚቀርጹ፣ ለዜጎች ልዕልና፣ ለዜጎች ደስተኝነት ትልቅ ድርሻ ያላቸው ናቸውና እንዲህ አይነት ዘርፈ ብዙ ጠቀሜታ ያለው ግዙፍ ፕሮጀክት መሆኑን ማንሳት ተገቢ ይሆናል። ግዙፍ ፕሮጀክት ስንል የገንዘብ መጠኑ ወይም የፕሮጀክቱ ግዝፈት ብቻ ሳይሆን በህብረተሰብ በህዝብ ተሳትፎ ሲሆን የህዝብ ሀብት ሆኖ ይቀራል። ሁሉም ሲሳተፍ ሁሉም ባለቤት የሚሆንበት ፕሮጀክት ነው። ለሀገራችንም ቅርስ ነው። እንዲህ አይነት ኢንቨስትመንቶች ከአንድ ፕሮጀክትነት ባለፈ ለትውልድ የሚሸጋገር፣ በቅርስ የሚመዘገብ፣ በቅርስነት የሚቀመጡ፣ ጥሩ አሻራ ተብሎ ከትውልድ ትውልድ የሚሸጋገሩ፣ ጥሩ ተምሳሌት የሚሆኑ፣ ሌሎችንም ለማነሳሳት የሚያግዙ፣ መስራት፣ መትጋት፣ ውጤት ማምጣት፣ ለትውልድ ትልልቅ ሀሳቦችን፣ ትልልቅ ስራዎችን ጥሎ ማለፍ ጥሩ እንደሆነ የሚያስተምሩ ፕሮጀክቶች ናቸው። ስለዚህ የህዝብ ሀብት ነው፣ የሀገር ቅርስ ነው። ለዓለም አቀፍ ውድድሮች ደግሞ የሚያግዝ እንደመሆኑ ለገጽታ ግንባታችንም ትልቅ ትርጉም አለው። በደቡቡ የኢትዮጵያ ክፍልም ስታንዳርዱን የጠበቀ፣ ደረጃውን የጠበቀ ስቴዲየም የለንም። ስለዚህ ያንን ችግርም የሚፈታ፣ በደቡብ ኢትዮጵያ ክልል ወይም ክፍል፣ በደቡብ ኢትዮጵያ ክፍል ያለውን የስፖርት አቅም፣ እዛ ያለውን የስፖርት ቱሪዝም የሚያነቃቃ ስራ ይሆናል ማለት ነው። ይሄ የአርባ ምንጭ ስቴዲየም ሲገነባ የዓለም አቀፍ ጨዋታዎች፣ በተለይ በፊፋ የሚዘጋጁ ውድድሮችን ማስተናገድ የሚችል፣ የዓለም ዋንጫ ማጣሪያ ጨዋታዎችን ማጫወት የሚችል፣ የአፍሪካ ዋንጫ ጨዋታዎችን ማጫወት የሚችል፣ የተለያዩ የካፍ ውድድሮችን ማስተናገድ የሚችል፣ እንዲሁም በኢትዮጵያ ያሉ ሊጎችን በወንዶችም በሴቶችም እግር ኳስ፣ ከዛ ባሻገር የመሮጫ ትራክም ስላለ የተለያዩ በአትሌቲክሱም ያሉ ውድድሮችን ማስተናገድ የሚችል ስቴዲየም ሆኖ ነው ፕሮጀክቱ የተነደፈውና ወደ ግንባታ የተገባው። እንደምታውቋት አርባ ምንጭ ቅድም እንዳነሳሁላችሁ የትኛውንም አይነት ውድድር ለማዘጋጀት የሚያስችል ተፈጥሮ ያላት ነች። ውሃ አካላት አሉ። ከውሃ ጋር ብዙ ልምምድ ያለው አካባቢ ነው። ተፈጥሮ አለ። ከተፈጥሮ ጋር የሚሄዱ የስፖርት ውድድሮችን፣ ትዕይንቶችን ለማዘጋጀት የሚቸግር የለም። ስፖርት የሚዘወተርበት አካባቢ ነው። ለዚያ የሚሆኑ መሰረተ ልማቶች፣ ተያያዥ ለመሰረተ ልማቶች የተገነቡባት አካባቢ ስለሆነ ይሄ ዓለም አቀፍ ስቴዲየም ሲገነባ የትኛውንም አይነት የስፖርት ከእግር ኳሱ ባሻገር ያለውን የስፖርት ዘርፍ አንድ ላይ ሰብስቦ ማዘጋጀት የሚያስችል አቅም የሚፈጥር ነው። እንደ ሀገርም የተጀመሩ ሌሎች ፕሮጀክቶች በጣም ምቹ ሁኔታ የሚፈልጉ የሚባሉ እስከ ጎልፍ ስፖርት ድረስ ያሉት ለዛ ማዘውተሪያ የተገነባ ያለባት ከተማ ነች አርባ ምንጭ። ስለዚህ ያንን ሁሉ አጠቃሎ ለማስኬድ ለማዘጋጀት እንዲህ አይነት international ስቴዲየም ስለሚያስፈልግ ሁሉንም ለማካተት ተብሎ የተዘጋጀ ፕሮጀክት መሆኑን ለማንሳት እወዳለሁ። ምን አይነት ገጽታ አለው ስፖርት ስቴዲየሙ የሚል ሀሳብ ከተነሳ አንዱ የካፍን ስታንዳርድ ያሟላ ስቴዲየም ነው። ስቴዲየሙ category 3 በሚባለው እስከ 30 ሺህ ሕዝብ ማስተናገድ የሚችል ስቴዲየም ነው። በፊፋ ስታንዳርድ መነሻ የተዘጋጀ ሲሆን ወጪውም ከ3 ቢሊዮን ብር በላይ እንደሚፈጅ ይገመታል። አጠቃላይ እስከ 30 ሺህ ህዝብ ሲያስተናግድ shaded ነው። Shade ያለው ስቴዲየም ነው። መቀመጫዎች VVIP፣ VIP እና የታዳሚን እንዲሁ የተለያዩ ለተለያየ አገልግሎት የሚውሉ በሮች፣ parking፣ መለማመጃዎች፣ ማሟሟቂያዎች፣ መጫወቻ ሜዳ፣ መሮጫ track እና ሌሎች facility ዎችን ሁሉ ያሟላ ሲሆን ደረጃውን የጠበቀ ቴክኖሎጂ የሚገጠምለት ከግዙፍ screen ጀምሮ የደህንነት መቆጣጠሪያ እና አጠቃላይ የስቴዲየም ውስጥ እንቅስቃሴን ማሳለጥ የሚችሉ ዘመኑ የደረሰባቸውን ቴክኖሎጂዎች ያካተተ የያዘ ስቴዲየም ሲሆን ለሚዲያ እና ለሚዲያ አጋዥ የሆኑ ስራዎችን መስራት የሚያስችሉ ክፍሎች፣ መልበሻ ክፍሎች፣ የተለያዩ ቢሮዎች፣ መሰብሰቢያ አዳራሾች፣ በዙሪያው ለተለያየ አገልግሎት መዋል የሚችሉ ሱቆች እና indoor game ኦች ያሉት ስቴዲየም ነው። የዶፒንግ መቆጣጠሪያ ክፍልም ተዘጋጀለት በዲዛይን ውስጥ የተካተተበት ስቴዲየም ነው። እንዲህ አይነት እንግዲህ ስታንዳርዱን የጠበቀ ስቴዲየም ስንገነባ ቅድም እንደገለጽኩላችሁ ከህዝቡ ጋር አብሮ መገንባት ፋይዳው ትርጉሙ ብዙ ነው። በመሆኑም ህዝቡን ማስተባበር በመላው ኢትዮጵያ ያለውን የስፖርት ቤተሰቡንም ከስፖርት ጋር ቁርኝት ያላቸውን ድርጅቶችም ከዚያ ባለፈ በዚህ ስራ ላይ አስተዋጽኦ ማበርከት የሚችለውን አካል ማሳተፍ አስፈላጊ በመሆኑ ይህንን ለመስራት ከኤሺ ሚዲያ ጋር በጋራ ስምምነት ተግባቦት ፈጥረን የጋራ መግባቢያ ሰነድ ተፈራርመን ይህንን ሁሉ ህዝብ አሳትፈን ለመሄድ ነው። በኢትዮጵያ ሳንወሰን በመላው ዓለም አርባ ምንጭ ከተማን የምታውቋት ነች። በደቡብ ኢትዮጵያ ካሉ ከተሞች አንዷ ነች። አንዷ ከደቡብ ኢትዮጵያ ከተሞች መሆኗ ብቻ ሳይሆን ብዙ ሰው እንደራሱ ቤት የሚቆጥራት፣ የጎበኛት ጎብኝቶ መመለስ ብቻ ሳይሆን ቤተሰብ ሆኖ የሚቀርባት ከተማ ነች። የስፖርት አፍቃሪያን፣ የስፖርት ቤተሰብ በልዩ የሚያዩት በተለየ ሊለማ ይገባል ለስፖርት ማዘውተሪያዎች። ምክንያቱም ሁሉ ነገር ለሁሉም አይነት ስፖርት አመቺ ስለሆነ ተፈጥሮ፣ የሰው አኗኗሩ፣ ሰላሟ የተጠበቀባት አካባቢ ስለሆነች እዚህ ላይ ማልማት ያስፈልጋል የሚል ሁሉም ቁጭት ያለው ስለሆነ እዚህ ላይ ሁሉም እንዲሳተፍ እድል መክፈት ስለሚያስፈልግ፣ እድል ማመቻቸት ስለሚያስፈልግ በዚህ መልክ ወደ ስራ ለመግባት ተፈልጓል። አርባ ምንጭ እንግዲህ በእያንዳንዱ ቤት ያለ የቤተሰብ አባል ኳስ ተጫውቶ ነው፣ እግር ኳስ ተጫውቶ ነው የሚያድገው። ስፖርት ማዘውተሪያ ስፍራዎች ላይ ማዘውተሪያ ቢጠፋ እንኳ በየግቢውና በየደጁ ኳስ ይጫወታል። ኳስ ይወዳል፣ ስፖርት ይወዳል። ለዚህ አንዱ ማሳያ አሁን ላይ በኢትዮጵያ ባሉ ሊጎች በወንዶች ብቻ ከ140 በላይ ተጫዋቾች የፈሩባት ከተማ ነች አርባ ምንጭ። አሁን ላይ የተጫወቱ ባሉ ይሄ ምንን ያመላክታል? እንዲህ አይነት ስፖርት ማዘውተሪያ በሁሉም ትብብር ሊሰራ እንደሚገባ ያሳያል። የሰላም ከተማ ነው። የጋሞ አባቶችን የምታውቁት ነው። ክልሉ የሰላም ተምሳሌት ክልል ነው። ከተማዋ ደግሞ በተለየ ነዋሪው እርስ በርስ ተዋዶ ተፋቅሮ የሚኖር፣ ለሰላሙ የሚጨነቅ ሕዝብ ያለበት ነው። ይህንን መጠቀም ያስፈልጋል። ይህንን ማሳደግ ያስፈልጋል። ለሀገር እንዲውል፣ ለሀገር ልማት አቅም እንዲሆን ማድረግ ያስፈልጋል። ስለዚህ በዚህ መልኩ መጠቀምም እጅግ አስፈላጊ ነው። ሌላው በከፍተኛ የቱሪስት መዳረሻነቱ ይታወቃል አካባቢው። ስለዚህ ሙሉ ለማድረግ ያንን ሙሉ አቅም ለመጠቀም የስፖርት ቱሪዝሙንም ማሳደግ ያስፈልጋል። እንዲህ አይነት ዓለም አቀፍ ስቴዲየም በሚገነባ ጊዜ ስፖርቱን ብሎ የሚሄደው ሁሉ የአካልም የአእምሮም ሰላም እንዲያገኝ ይረዳል ማለት ነው። ስለዚህ አርባ ምንጭ የአካልም የመንፈስም እርካታ የሚገኝባት ከተማ ነች። ያንን ሙሉ ለማድረግ እንዲህ አይነት ኢንቨስትመንት ስለሚያስፈልግ ይህንን ታሳቢ ተደርጎ የተጀመረ ፕሮጀክት ነው። ከዚህ ቀጥሎ ሀብት ማሰባሰብ ስራውን በጋራ ፕሮፌሽናል በሆነ መልኩ መምራት ስለሚያስፈልግ እና የሁሉም ተሳትፎ የተገደበ ሳይሆን የሁሉም ተሳትፎ አስፈላጊ በመሆኑ አስተባባሪ ኮሚቴ ተዋቅሮ ወደ ስራ ገብተናል። ለዚህም ዛሬ መግባቢያ ሰነድ የምንፈራረም ይሆናል። ተጨማሪ ጥያቄዎች ካሉ በኋላ እናስተናግዳለን። በጣም አመሰግናለሁ።
ብዙ ሀሳቦች በአቶ ብርሃኑ ዘውዴ ቀርበዋል። እዚህ ቦታ ላይ እኛ የዚህ ሀብት አሰባሳቢ ኮሚቴ ሆነን የመጣ ነው። ይህ ግዙፍ ፕሮጀክት የኢትዮጵያውያን ፕሮጀክት ሆኖ በጋራ በመተጋገዝ ባጠረ ጊዜ፣ የፕሮጀክት life ኡ በጣም አጭር ጊዜ ነው። የመጀመሪያው phase በ6 ወር ውስጥ፣ ቀጣይ phase በ6 ወር ውስጥ፣ በአንድ ዓመት ውስጥ የሚጠናቀቅ ፕሮጀክት ነው። ከዚህ አንጻር ይህንን ፕሮጀክት በአጠረ ጊዜ ለማጠናቀቅ እንዲህ ሁሉም አካላት ቢሳተፉበትና ዝርዝር ጉዳዮቹ ቅድም በተቀመጡበት አግባብ የተወሰዱ ስለሆነ በተለይ እኔ በዚህ የሚያነሳው በሶስት ዋና ዋና ምክንያቶች ላይ stress አድርገን ነው። አንደኛውም ቅድም እንደተባለው ይሄ እዚህ አርባ ምንጭ ላይ ያለው የእግር ኳስ ስሜት እና potential ቀጣይ አሁን ኢትዮጵያ ብዙውን ጊዜ እየተፈተነች ያለችበት በእግር ኳስ ሌሎች አፍሪካ ሀገሮች የደረሰችበት ደረጃ እንድትደርስ እንደ አንድ አስተዋጽኦ potential ኡን በመጠቀም ሌሎችም አካላት መጥቶ እዛ ያለውን ልምድም ጭምር በማግኘት አቅም እንዲፈጠርም ከማሰብ አንጻር የታሰበ ነው። ሁለተኛው እሳቤያችን ያው መንግስት እንደ ፖሊሲም ከያዛቸው አምስቱ ዘርፎች ውስጥ አንዱ ግብርና ነው። ሁለተኛ ኢንዱስትሪ ነው። ሶስተኛው በ ICT ቴክኖሎጂ፣ በባህል ቱሪዝም እና በዲጂታል ቴክኖሎጂ ይችን ሀገር እንደ ተጨማሪ የመጣው የዲጂታል ቴክኖሎጂ እና የቱሪዝም ዘርፉ በጣም ከፍ ማለት እንዳለበት መንግስትም ያስባል። So ከዚህ አንጻር በዚህ በቱሪዝሙ ዘርፍ ላይ ዘርፈ ብዙ የሆኑ ነገሮች፣ አርባ ምንጭ እንደምታውቁት በመጠን ሞቅ ያለ የአየር ጸባይ ያለ ነው። በሱ በ37 ኪሎ ሜትር ላይ ወደ ጨንቻ ሲወጣ በጣም ደጋማና ቀዝቃዛ አየር ያለበት፣ ሁሉንም የአየር ንብረት አማክሎ የያዘ፣ ፍራፍሬ ያለበት፣ ፍራፍሬ ደግሞ ለጤንነት ምን ያህል ጠቀሜታ እንዳለው፣ ለስፖርቱም፣ ለቱሪዝም፣ ለሌሎችም እንቅስቃሴ ትልቅ አስተዋጽኦ ስላለው የቱሪዝም ዘርፍን ከፍ ለማድረግ ታስቦ የመንግስትን ፖሊሲ አቅጣጫም ስለሆነ ነው ይህን ግዙፍ ስቴዲየም በመገንባት ወደ ህዝቡም ወርደን ከህዝቡም ድጋፍ አግኝተን እንሂድ የሚለውን ሀሳብ ለማመንጨት የፈለግነው። ሶስተኛው point ምንድን ነው? እንደምታውቁት በቅርቡ በክቡር ጠቅላይ ሚኒስትሩም ጭምር declare የተደረገው የአፍሪካ ዋንጫ ጨዋታ በሀገራችን 2029 አካባቢ ከ5 ዓመት በኋላ ይደረጋል።
ለዚህ ጨዋታ የስቴዲየም ፈጥኖ ቢደርስልን የማጣሪያ ጨዋታ፣ የውድድር ጨዋታዎችን ጭምር እንድናደርግ ትልቅ አስተዋጽኦ ስለሚያደርግ፣ አርባ ምንጭ ያው እንደምታውቁት በእግር ኳሱም በአትሌቲክሱም የተለያየ contribution ያላት ሰፊ ሀገር ስለሆነ፣ ክልላችን አዲስ ክልል እንደመሆኑ መጠን በሌሎችም በሂደት እየሰራን እያስፋፋን እንደምንሄድ ታሳቢ ተደርጎ እነዚህ ሶስት መሰረታዊ ጉዳዮችን ታሳቢ በማድረግ ነው የዛሬን ጋዜጣዊ መግለጫ በመስጠት ከእናንተ ጋር በመሆን የሀብት ማሰባሰቡን ሂደት አብረን በጋራ እንሰራለን በሚል እና ከኢሺ ሚዲያ ጋር የመግባቢያ ሰነድ ፈርመን ወደ ስራ ለመግባት የመጣ ነው ለማለት ለመጨመር ያክል ነው። አመሰግናለሁ።
በወንድሞች እየተገለጸ ነው። ትንሽ የምጨምረው ሀሳብ ቢኖር ይሄ ፕሮጀክት የክልሉ መንግስት በቅርብ የሚከታተለው ቅድሚያ ሰጥተው ከሚሰራቸው ፕሮጀክቶች መካከል አንዱ መሆኑ መታወቅ አለበት። ፋይዳው ክልላዊ ብቻ ሳይሆን ሀገራዊ ይዘት ያለው መሆኑ ለመግለጽ እወዳለሁ ማለት ነው። እነዚህ ሶስት ነጥቦች ቅድም አቶ ተፈሪ ያስቀመጣቸው በአካባቢ ያለው እምቅ የስፖርት በተለይም ደግሞ በእግር ኳስ ያለው potential በጣም የሚታወቅ ነው። ቅድም አቶ ብርሃኑ ዘውዴም እንዳስቀመጠው ማለት ነው። ከአርባ ምንጭ በርካታ ልጆች እዚህ በሀገሪቱ በተለያዩ ክለቦች ውስጥ ይጫወታሉ። እነዚህ ልጆች በተለያዩ በአካባቢ ካሉ ትናንሽ መጫወቻ ሜዳዎች በራሳቸው የወጡ ናቸውና ልዩ ትኩረት ሰጥተን እንደዚህ ስታንዳርዱን የጠበቀ፣ የካፍን ስታንዳርድን የጠበቀ እግር ኳስ ሜዳ በአካባቢ ቢገነባ ፋይዳው አካባቢ ያለውን እምቅ የስፖርትን potential ማውጣት ብቻ ሳይሆን በሀገር አቀፍ ደረጃ ያለውን በዘርፉ ያለውን ስብራት ለመጠገን ለመሙላትም በርካታ ተጫዋቾችን ማለት ነው ለሀገር ለማፍራትም ትልቅ ፋይዳ ያለው ስለሆነ ከዚህ አንጻር ታስቦ እየተገነባ ያለ ሜዳ ነው እና ስለዚህ ፋይዳው ከፍ ያለ ነው። ሀገራዊ ይዘት ያለው ነው ብቻ ለመጨመር ነው። ሌላኛው ሀሳብ ሁሉ ስለተባለ መድገም አልፈልግም። አመሰግናለሁ።
አመሰግናለሁ። የተወሰኑ ሀሳቦችን ለማንሳት ያክል ነው። ሁላችሁም የሚዲያ አካላት ሁሌም አብራችሁን ስለሆናችሁ፣ ስለምታግዙን፣ በእያንዳንዱ ጉዟችን ሁሉ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን እንደ እሺ ሚዲያ። ከዛ በመቀጠል ግን እንደው የተወሰነ ያህል ስለ እሺ ሚዲያ ባነሳ ደስ ይለኛል። እሺ ሚዲያና ኮሚኒኬሽን እንግዲህ ከዚህ ቀደም የተለያዩ በርካታ ስራዎችን ሰርቷል። ከሰራቸው ስራዎች መካከል ደግሞ ዓለም አቀፍ ሁነቶችን፣ አህጉራዊ እንዲሁም ሀገራዊ የሆኑ ትልልቅ ሁነቶችን አዘጋጅቷል። ከዛ በተጨማሪ ደግሞ እዚህ ዲፕሎማሲው ላይ እና ኤምባሲዎች ላይ፣ ዲፕሎማቶች ላይ የተለያዩ ነገሮችን፣ ፕሮጀክቶችን በመስራት ይታወቃል። አንደኛው እንግዲህ ስራችን አምባሳደር የተሰኘው የቴሌቪዥን ፕሮግራማችን ብዙ ሰው የሚያውቀው ነው እና ያለፉትን 10 ዓመታት እዚህ ሚዲያው ላይ፣ ኮሚኒኬሽን ላይ፣ የ event ስራው ላይ በደንብ በስፋት አለን ለማለት ያክል ነው። ከዛ በተጨማሪ ግን የአርባ ምንጭ ዓለም አቀፍ ስቴዲየም ጋር ተያይዞ እንግዲህ የተወሰኑ ሀሳቦችን ገቢ ከማሰባሰብ አንጻር ለማንሳት ያክል ነው የመጣሁት። እንግዲህ ከአርባ ምንጭ ዓለም አቀፍ ስቴዲየም ጋር በተያያዘ እንግዲህ የማስታወቂያና የሚዲያ ዘመቻ ለማድረግ እንግዲህ ከዛሬዋ ቀን ጀምረን እናንተም በደንብ የምታግዙን ነው የሚሆነው፣ አብራችሁን የምትሰሩ ነው የሚሆነው። በስፋት ለመስራት እንግዲህ እያሰብን ነው። በሁሉም በሀገር አቀፍም በዓለም አቀፍም ሚዲያዎች ላይ እንግዲህ ስለ ስቴዲየሙ በደንብ እንዲወራ እንዲዘገብ የሚዲያ ዘመቻ ማድረግ ነው። በተለያዩ የቴሌቪዥን፣ የሬዲዮ እንዲሁም ጋዜጦችም ላይ፣ social ሚዲያዎችም ላይ በስፋት የመስራት ነው። ከዛ በተጨማሪ ግን more digital ሚዲያውን ደግሞ ለመጠቀም በደንብ እየተንቀሳቀስን ነው የምንገኘው። Specially ፌስቡክ እና ቲክቶክ ላይ ያው ያለውን ተጽዕኖ ሁላችሁ የምታውቁት ነውና እሱ ላይ በደንብ ለመስራት እቅድ ይዘናል። ከዛ በተጨማሪ ግን ለዚህ ለስቴዲየሙ አምባሳደሮችን መሰየም ነው። እንግዲህ ታዋቂዎችን፣ ተጽዕኖ ፈጣሪ የሆኑ ሰዎችን በአምባሳደርነት በመሰየም ይህንን ፕሮጀክት በደንብ እንዲያስተዋውቁት ነው በዋናነት ልንሰራ እንደ እቅድ ይዘን የቀረብነው። ከዛ በተጨማሪ ግን የዚህን ፕሮግራም እንግዲህ ዋናው launch የምናደርግበትም አንድ የጉዞ ቅኝት ይኖረናል ብለን እናስባለን። ሁሉንም ሚዲያዎች ያካተተ አርቲስቶችን፣ ተዋናዮችን፣ ሙዚቀኞችን፣ የአካባቢውን ተወላጆች ጨምረን ያን ስቴዲየም ሄደው እንዲጎበኙ፣ ስቴዲየሙ ምን ላይ ነው ያለው፣ በምን ያህል ፍጥነት እየተሰራ ነው፣ አካባቢው ላይ ያለው የቱሪዝም መዳረሻዎችንም ከዚህ በፊት በተደጋጋሚ አብረን ሄደናል ከአንዳንዶቻችሁ ጋር፣ ከብዙዎቻችሁ ጋር። So ይህንን ነገርም በደንብ ሄደን ቦታው ድረስ እንድናይና የሚቻለውን ያህል ዘገባም ለህዝቡ የምናሳይበት መንገድ መፍጠር ነው ዋነኛ ዓላማችን። ከዛ በተጨማሪ ግን 9 ቁልፍ የገቢ ማሰባሰቢያ ብለን ያሰብናቸው መንገዶች አሉ። እነሱንም እንደው ለመጥቀስ ያክል የመጀመሪያው ጨረታ ነው። እንግዲህ በቀጥታ ስርጭት የሚከወን ይሆናል። የክብር እንግዶች፣ የተለያዩ ትልልቅ ሰዎች በተገኙበት ትልቅ ጨረታ እናካሂዳለን ብለን እናስባለን። ከዛ በተጨማሪ ደግሞ ስቴዲየሙ ተገንብቶ ካለቀ በኋላም አሁን ግንባታው ላይም እያለ ከ sponsorship ጋር ተያይዞ የተለያዩ ድርጅቶችን፣ ክልሉ ላይ invest የሚያደርጉ ባለሀብቶችን፣ ከሀገር ውጭም ያሉ ዲያስፖራዎችን ያካተተ ሁሉም ሊሳተፍበት የሚችል አይነት ነገር ለማዘጋጀት አስበናል። So ከ sponsorship ጋር በተያያዘም ይሄ detail ነገር ይኖረዋል። ከዛ ውጭ ግን የሩጫ ውድድር አስበናል። እንግዲህ አካባቢው ላይ ያሉ ትምህርት ቤቶች፣ የወጣት ቡድኖች፣ ታዋቂ ሰዎች በተገኙበት እንዲሁም ደግሞ international ሯጮች ጭምር በተገኙበት ትልቅ የሩጫ ውድድር ለማድረግ እቅድ ይዘናል። ሌላኛው ደግሞ የእግር ኳስ ግጥሚያም የማድረግ ሀሳብ አለን። ይሄኛው የእግር ኳስ ውድድር ትንሽ ለየት ያደርገዋል ብለን የምናስበው ከዚህ ቀደም እንደነበሩት ሁሉ አርቲስቶችም ይሳተፉበታል። የአካባቢ ተወላጆች፣ የስፖርት ኳስ ላይ ያሉ ሰዎችም፣ ሌላ field ላይ ያሉ ሰዎችም ተሳታፊ የሚሆኑበት የእግር ኳስ ውድድር ለማድረግ እቅድ ይዘናል። ከዛ በተጨማሪ ኮንሰርቶች የመስራት እቅድ አለን። ከምንሰራቸው ኮንሰርቶች መካከል አንደኛው እዛው አርባ ምንጭ ስቴዲየም አካባቢ የሚደረግ ትልቅ ኮንሰርት ለማድረግም በእቅድ ደረጃ ተይዟል። ከመግቢያ ትኬትና ከ sponsorship ም ትልቅ ገቢ ይኖረናል ብለን expect እናደርጋለን። እሱን ለማድረግ እየተሰራ ነው። ይሄኛው ደግሞ አሁን የሚገልጽላችሁ ሁሉንም የህብረተሰብ ክፍል ከዳር እስከ ዳር ይሳተፍበታል ብለን የምናስበው የቶምቦላ ሎተሪ ውድድር ነው። ይህም ከዝቅተኛ ገቢ ካላቸው ሰዎች ጀምሮ እስከ ባለሀብቱ ድረስ ሁሉም ሰው በመንግስትም ደረጃ ይሳተፍበታል ብለን የምናስበው አይነት የቶምቦላ ሎተሪ ለማድረግ እቅድ አድርገናል። ከዛ ውጭ እንግዲህ መዋጮና ልገሳዎችም ሁለተኛው ሌላኛው የገቢ ማሰባሰቢያ እቅዳችን ነው። ከዛ በተጨማሪ ግን አንድ ያሰብነው ደግሞ golden card ብለን የምናስበው ነገር አለ። ባለሀብቶችም ግለሰቦችም ተቋማትም ሊሆኑ ይችላሉ። ያችን golden card የሚገዙበት አንድ ትልቅ ምሽት ለማድረግ አስበናል። በዛች golden card በስማቸው ወንበር ይኖራቸዋል ለተወሰነ ዓመት ማለት ነው በገዙት ልክና በዚህ አይነት መልኩ እንግዲህ የገቢ ማሰባሰቢያውን በጥቂቱ እንደው ልግለጽላችሁ በሚል ነው። ሰፋ ያለ ነው። ከዓመት ከ2 ዓመት በላይ ይሄዳል ብለን እናስባለን ይሄ ነገር። እዚህ ላይ እንግዲህ እሺ ሚዲያና ኮሚኒኬሽን ይህንን ለመስራት እቅድ አቅርቦ አብሮ ለመስራት ዝግጅቱን ጨርሷል እና ይሄኛው የመጀመሪያው ነው። በጣም አመሰግናለሁ።
እሺ፣ እናመሰግናለን ከልብ። የመግባቢያ ስምምነቱ ተፈርሟል። እንግዲህ በቀጣዮቹ ጊዜያት ምንም እንኳን የሙሉ የሀብት ማሰባሰቢያ ኮሚቴውና የሺ ሚዲያ በጋራ ቢሆንም የሚሰሩት፣ እዚህ አዳራሽ ውስጥ ያላችሁ አብዛኞቹ ጋዜጠኞች ቀደም ሲልም ከመድረክ ሲነሳ እንደነበር።